وصلاة وسلاما على رسوله الذي اصطفى، أما بعد، فسلام من الله عليكم ورحمته وبركاته። የአላህ ሰላም እዝነት ሁላችን ላይ ይስፈን። في ذكر المعجزات የመልእክተኛውን ተአምር እየተመለከትን ነው። አላህ በረሱል እጅ የፈጸመውን ተአምር አይተናል። ጨረቃን እስከ መሰንጠቅ፣ እጃቸው ላይ ውሃ እስከ ማፍለቅ፣ ተራራውን እስከ ማናገር፣ እንስሳው ጋር እስከ ማውራት በርካታ ተአምራትን ከነቢዩ ህይወት አይተናል። እርግጥ ነው አላህ ለተለያዩ ነቢያቶች መልእክተኞች የተለያየን ተአምር በእጃቸው ላይ እንዲፈጸም አድርጓል። ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጠኛ መልእክተኞቻችን በመረጃ ልከናል። ቢልአያት ዛሂራት ወልሙዕጂዛት ልባሂራት፣ አስደማሚ በሆነ ተአምር አላህ ልኳቸዋል። ለያዙት መልእክት አጋዥ ይሆን ዘንድ፣ ማህበረሰቡን ያሳምኑበት ዘንድ ተአምራትን ሰጥቷቸዋል። ሙዕጂዛት ተአምራት ما يعجز عليه الإنسان أن يأتي بمثله፣ ሌሎች አምሳያውን ሊያመጡ የሚሳናቸው ነገር ተሰጥቷቸዋል። ሌሎቹ ያንን ነገር መፈጸም አይሳካላቸውም። በዚህ ነው የአላህ እገዛ እነሱ ጋር እንዳለ የሚያሳዩት። ታዲያ ይዘውት የመጡት ተአምራት ጊዜያቸውን የዋጀ፣ የማህበረሰቡን አስተሳሰብ የመጠነ፣ ከተጨባጩ ጋር የሚመሳሰል ግን ያን የሚያሸንፍ ተሰጥቷቸዋል። ረሱሉ ዓለይሂ ሰላቱ ወሰላም በርካታ ተአምራትን አላህ ሰጥቷቸዋል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ተሰጥቷቸዋል ይላሉ። ኢማም እብኑ ተይሚያ እስከ 1000 ይቆጥራሉ። ኢማም አልበይሃቂ ወኢማም አልአስበሃኒ ደላኢሉ ንቡዋ በሚለው መጽሐፎቻቸው ላይ በርካቶችን ጠቅሰዋል። ከፈሎቹ 7 ጥራዝ መጽሐፍ ጽፈዋል በዚህ ዙሪያ ብቻ። ሌሎቹ እስከ 9 ደርሰዋል። ተአምራቶቻቸው ብዙ ነው። የተአምራቶቻቸው ሁሉ አስኳልና ሻኛ ቁርአን ነው። እሱ ተአምራቱ እስከ የውመል ቂያማ ይቀጥላል። ተአምራቶቹ እየተዘረዘረ ለክፍለ ዘመን ሁሉ መረጃ ሆኖ ማስረጃ ሆኖ ይቀጥላል። አሁንም ነገም ለወደፊትም ትናንትም እንደዛው ነበር። ግን ከሱ በተጨማሪ በርካታ ተአምራት አላህ ሰጥቷቸዋል። ሰውን ያስደመመ የሰሃቦቹን ኢማን የጨመረ ተአምር ተከስቷል በህይወት ዘመናቸው። ሁሉም ነቢያቶች ያሳዩት ተአምር እሳቸው ህይወት ላይ በእጃቸው ተከስቷል። በርካቶችን አይተናል። እስኪ ዛሬ እንጨምር። ነቢዩ ዓለይሂ ሰላቱ ወሰላም ዑምራ ለማድረግ ከሰሃቦቻቸው ጋር 1500 የሆኑ ነበር ወደ መካ ቀኑ። መካ ከመግባታቸው በፊት ቁረይሾቹ እንዲገቡ አልፈቀዱላቸው። እዛው መካ ጥግ ካለ በረሃ ላይ ቁጭ አሉ። ሰፊ ታሪክ ነው ታውቁታላችሁ፣ የሁደይቢያን ስምምነት። እዛ ጋር ለረጅም ሰዓታት ቆይተዋል፣ ለበርካታ ጊዜ ቆይተዋል። በዛ ውስጥ ውሃ ጠፋ፣ እጃቸው ላይ ያለ አለቀ፣ ምግብ ቀነሰ፣ ሰሃባው ተራበ፣ ውሃ ተጠማ። በዚህ ላይ የአረቢያ ምድር ነው። ፀሐዩን ታውቁታላችሁ፣ ሐሩሩን ታውቁታላችሁ። ምድረ በዳ ነው። አቧራና አሸዋ የሚታይበት አገር ላይ ነው ያሉት። ያኔ ውሃ ሲጠሙ ሰሃባው ባልደረቦቻቸው አቤቱታ አቀረቡ። የአላህ መልእክተኛ ውሃ አጣነ። ነቢዩም ዓለይሂ ሰላቱ ወሰላም እጃቸው ላይ በነበረ ውሃ እጃቸውን ታጠቡና አላህን ለመኑ። የቁል አላህን አወሱ፣ አላህን አመሰገኑ። እጃቸውን ዘረጉ። እያየን ይላል እያየን እጃቸው ላይ ምንጭ መፍለቅ ጀመረ ይላል። አላሁ አክበር። ሰሃባው ሰራዊቱ ዙሪያቸው ነው ያለ። የጭንቅ ወቅት ነው። ውሃ ጠምቷቸዋል። ችግር ውስጥ ነው ያሉት። ሰሃባው እየመጣነ ባልደረባው ሁሉ የእሳቸው ሁሉም ሰራዊቱ እየመጣ ከፈለው በቃው ይሞላል፣ ሌላው ይጠጣል፣ ከፈለው ለግመሎቹ ውሃ ይወስዳል፣ እቃዎቻቸውን ይሞላሉ። ከእጃቸው ላይ